በቅርቡ ሹመት የተሰጣቸው አምባሳደሮች በመጀመሪያዎቹ 3 ወራት የሚያከናውናቸውን የስራ እቅድ ዛሬ አቅርበዋል። አምባሳደሮቹ የ100 ቀናት እቅዶቻቸውን ያቀረቡት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንዲሁም የውጭ ጉዳይ ሚኒስትሩ ዴኤታ አምባሳደር ሬድዋን ሁሴን በተገኙበት ነው። የቀረቡት እቅዶችም አምባሳደሮቹ ከተሰጣቸው ተልዕኮ አንጻር የሀገርን ብሔራዊ ጥቅም በማስጠበቅ ሂደት ውጤት ሊያስገኙ የሚችሉ ናቸው በሚል በበጎ ጎኑ ታይተዋል። አምባሳደሮቹ እንደየተመደቡበት አካባቢ ጂኦፖለቲካዊ ሁኔታና ፍላጎት አኳያ እቅዱ ቢያካትታቸው የተባሉ ሀሳቦች ዙሪያም አስተያየት ተሰጥቶባቸዋል። አቶ ደመቀ መኮንን አምባሳደሮቹ የተመደቡባቸውን ሀገራት ማህደርና አሰላለፋቸውን በሚገባ በመረዳት የኢትዮጵያን ፍላጎት ያገናዘበ ውጤታማ ስራ እንዲያከናውኑም አሳስበዋል። በባለብዙ ወገን ግንኙነትም የሀገሪቱን ብሔራዊ ጥቅም ሊያስጠብቁ የሚችሉ ስራዎችን አስቀድሞ በመለየት ሀገራዊ ተልዕኮን በብቃት መወጣት እንዳለባቸው ሚኒስትሩ ማስገንዘባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ አመልክተዋል።